ሰላም ሰላም ውድ አድማጮቻችን፣ ይህ የአያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ ማንቸስተር ዩናይትድ ከትናንቱ ጨዋታ በኋላ ምን ምን አዲስ ነገሮች አሉ፣ የዝውውር ጉዳዮችን እናነሳለን። ነገር ግን የትናንትናው ሽንፈትና የሩበን አሞሪም አስተያየት በጉልህ እየተወራ ይገኛል። አሁን ላይ ምን መረጃዎች አሉ የሚለውን ማቀርብላችሁ ይሆናል። እውነት የዩናይትድ ችግር የተጫዋቾቹ ነው ወይስ ያሰልጣኙ ነው ወይስ የአመራሮቹ ነው? ይህንን የምናይ ይሆናል። አሁንስ ዩናይትድ ለባሌባ ዝውውር ጥያቄ ማቅረብ አለበት ወይ? ፋቢያን ሀስለር ከ100 ሚሊዮን ፓውንድ በላይ የሚቀርብ ከሆነ ተጫዋቹ የሚለቅበት እድል እንዳለ በግልጽ ተናግረዋል። የእሱ ብቻ በቂ አይደለም። አንድሬ ኦናና እና ማንቸስተር ዩናይትድ የፕሪሚየር ሊጉን ዋንጫ በምን አይነት ተሳትፎ፣ የፕሪሚየር ሊጉን ፉክክር በምን አይነት ተሳትፎ ያመጡታል? ኦናና በሚገርም ሁኔታ የኦናና ወደ ማንቸስተር ዩናይትድ የመጣበትን ታዋቂው የጎልድ ብሪጅ የሚባለው የዩናይትድ በመዘገብ የሚታወቀው የዩናይትድ የደጋፊዎች ዩቲዩብ ቻናል ላይ አንድ አስተያየት ሰጥቷል። በእግር ኳስ ታሪክ አለ እንደ ኤሪክ ቴንሃግ ትልቁን ስህተት የፈጸመ የለም። ያም የዩናይትድ legend የሆነውን ዴቪድ ዴሂያን በመልቀቅ በ40 ሚሊዮን ፓውንድ ይህንን አንድሬ ኦናናን አምጡልን በማለት አስተያየቱን ሰጥቷል። ምክንያቱም ይህ ለዩናይትድ ምን ያክል አስቸጋሪ እንደነበር የሚያሳይ ነው። የኦናና በራስ መተማመን ከጊዜ ወደ ጊዜ ወርዷል። አሁን ላይ ራሱ ራሱ ኳሶችን ለማስቀረት አይፈልግም። በእኔ እይታ ይህ ተጫዋች ዩናይትድን መልቀቅ ያለበት ሰዓቱ ነው። ያለበለዚያ ደግሞ ዩናይትድ ተጫዋቹን ባለማጫወት at least ሊቆጥበው ይጠበቅበታል። ቤናደርም ጥሩ ተጫዋች እንዳልሆነ በቅርብ ታይቷል። ስለዚህ ዩናይትድ የላሜንስን ጉዳይ ገፋ አድርጎ መጠየቅ ያለበት ይመስለኛል። ከዛ ውጭ ደግሞ የላሜንስን ጉዳይ ደግሞ ወደ ዩናይትድ ሊጠይቁ ሲሄዱ ትንሽ አሳሳቢ የሚያደርገው ዩናይትድ መፈለጉን ተከትሎ ተቃራኒ ቡድን ደግሞ ዋጋውን ከፍ እንዳያደርግ ትንሽ ያስፈራል። ውድ አድማጮቻችን፣ በትናንትናው ጨዋታ ላይ በእናንተ እይታ ሩበን አሞሪም አሁን ፋብሪዚዮ ሮማኖ በቅርብ ሰዓታት እንደዘገበው ከሆነ የሚለቅበት እድል ሊኖር እንደሚችል ነው። ራሱን በራሱ ስራው ሊሰናበት ወይም ሊለቅ ይችላል። እንግዲህ ይህ የሚጠበቅ ሊሆን ይችላል። ነገር ግን ላይሆን የሚችልበትም እድል ይኖራል። ማንቸስተር ዩናይትድ ግን በሚገርም ሁኔታ ከበርንሌው ጨዋታ በኋላ ስብሰባን የሚያደርገው ይሆናል። ኦማር በራዳ፣ ጄሰን ዊልኮክስ እንዲሁም ደግሞ የቡድኑ በሙሉ በሙሉ ኃላፊ የሆኑት ሰር ጂም ራትክሊፍ አብረው ተገናኝተው ውሳኔዎችን የሚያሳልፉ ይሆናል። አንዳንድ የዝውውር መረጃዎቹ በሚያስገርም ሁኔታ የአሞሪም ተተኪ እየተፈለገ ነው የሚሉ መረጃዎችንም አይቻለሁ። እናንተስ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ የያ ስፖርት ነው። አድማጮቻችን የያ ስፖርት like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የትናንትናው ሽንፈት ወይም ደግሞ የፔናልቲው ሽንፈት እንግዲህ ስለ ጨዋታው ትንታኔ ለማቅረብ ሳይሆን የተነሱት ሁኔታዎች ዩናይትድን ወደ ምን ይገፉታል የሚለው ነው። እንግዲህ አንደኛ ዩናይትድ ተጫዋቾችን ብቻ መውቀስ አይቻልም። ለምሳሌ ብዙን ጊዜ በዚህ የውድድር ዓመት ብሩኖ ፈርናንዴዝን ባለፉት ሁለቱ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ስንወቅሰው ነበር። ነገር ግን ቡድኑ ያለ ብሩኖ ፈርናንዴዝ ደግሞ በጣም የባሰ ነው። ባለፉት 2ና 3 ዓመታት ዩናይትድ ያለ ብሩኖ ፈርናንዴዝ የክሪስታል ፓላስን ገጥሞ በኤሪክ ቴን ሃግ ጊዜ 4-0 ተሸንፏል። ኒውካስትልን ገጥሞ 3-0 ተሸንፏል። ትናንት ደግሞ በግሪምስቢ እስከ 45ኛው ደቂቃ ድረስ 2-0 ሲመራ አይተናል። እና ዩናይትድ ከጊዜ ወደ ጊዜ በተጫዋቾቹ ብቻ መውቀስ የሚቻል አይደለም። አመራሮቹ ሊታይ ይጠበቅበታል። አመራሮቹ ላይ ለውጦች አሉ። ዝውውር ለውጦች አምጥተዋል። የተሻሉ ተጫዋቾችን ለማምጣት ሞክረዋል ባለፈውና በዚህኛው የዝውውር መስኮት። ነገር ግን የሚያቀናጅ አሰልጣኝ ደግሞ ያስፈልጋል። አሰልጣኙ ምንድን ነው ችግሩ ሲባል እንግዲህ ሩበን አሞሪም ትናንት የሰጡትን አስተያየት ስታዩ በጣም በሚገርም ሁኔታ ሁለትና ሶስት ነጥቦችን ማንሳት ችለዋል። አንደኛው ምንድነው ያነሱት ሀሳብ ማንም አሰልጣኝ ቢመጣ በሶስት ተከላካይ፣ በአራት፣ በአምስትም ተከላካይ ብትጫወት ዛሬ የጎደለን የአሰልጣኙ ችግር አይደለም፣ የሚጎለን እነዚህ ተጫዋቾች ውስጥ የትኛውን መቀየር ትችላለህ? ቢቻለኝ 22ቱን ተጫዋቾች ብቀይራቸው ደስ ይለኝ ነበር ማለት ነው። አሁን እዚህ ጋር ሩበን አሞሪም ከተጫዋቾቹ ጋር ልዩነት እንዳለው የሚያሳይ ነው። ተጫዋቾቼ እኔን አላመኑኝም ብሎ ነው አስተያየት የሚሰጠው። ይህ ትንሽ አስቸጋሪ ውሳኔ ይመስላል። ይህንን ተከትሎ ነው እንግዲህ ሩበን አሞሪም የመልቀቅ ዕድል አለው የሚሉ መረጃዎች ወጡት። ተጫዋቾቹ የሚፈልጉትን ተናግረዋል ነው የሚለው እሱ ሜዳ ላይ ማለት ነው። ለእኔ አሰልጣኙን አምነው ለእያንዳንዱ ነገር አልተፋለሙም የሚል ነው። አማድ በጣም ደካማ ብቃትን አሳይቷል በጨዋታው። እንግዲህ እንደ ቡድን ዩናይትድ በጣም አሳሳቢ የሚሆን performance ነው። Maybe በጨዋታው ላይ ጥሩ ያሳየው ኮቢ ሜኖ ነው ብዬ አስባለሁ። ጨዋታው በጣም ቀላል የሆነ በአራተኛው ዲቪዚዮን የሚጫወት ግሪምስቢ ለሚባል ቡድን ዩናይትድ እንደዚህ እጅ መስጠቱ ለእግር ኳስ ድምቀት በጣም አስደሳች ነው። ነገር ግን ዩናይትድ በእንግሊዝ ፕሪሚየር ሊግ ያለበትን ሁኔታ ለሚያይ እንዲሁም በቀጣይ በርንሌን በፕሪሚየር ሊጉ ለሚገጥመው ዩናይትድ ምን አይነት ለውጦችን ሩበን አሞሪም ያመጣሉ፣ እውነት በስራው ላይ ይቆያሉ የሚለው ትልቁ ጥያቄ ነው። ነገር ግን በትናንትናው ለማንቸስተር ዩናይትድ ኒውስም እንዲሁም ደግሞ ለቢቢሲ የሰጡት ጋዜጣዊ መግለጫ ወይም ደግሞ ያደረጉት ቃለ ምልልስ በጣም ደስ የማይል ነበር። አሁን አንደኛ እኔ በእኔ እይታ እንግዲህ ያሉት ነጥቦች ደግሞ ላድረሳችሁ። ማንቸስተር ዩናይትድ በ3-4-3 መጫወቱ አይደለም ዋጋ የሚያስከፍለው። በ3-4-3 መጫወቱ የሩበን አሞሪም በ3-4-3 መጫወትና የክሪስታል ፓላስ 3-4-3 በግልጽ የሚታይ ልዩነት አለው። በሚገርም ሁኔታ የክሪስታል ፓላሱ አጨዋወት በጣም በሚገርም ሁኔታ ኦሊቨር ግላስነር ሲያሰልፉት በስነ ስርዓት አዋቅረዋቸዋል። የዩናይትድ የአማካይ ተጫዋች በጣም ተነጥለው ይቀራሉ። ይህ በጣም አሳሳቢ የሆነ ይመስለኛል። ከጊዜ ወደ ጊዜ ዩናይትድ በሁለት አማካይ ብቻ የሚጫወት፣ ሌሎች ቡድኖች አንደኛ በጣም compact ናቸው። ከማጥቃቱ እስከ መከላከሉ እንደ ቡድን እንደ unit ነው የሚንቀሳቀሱት። ዩናይትድ እንደዛ የሚንቀሳቀስ ቡድን አይደለም። ሁለተኛ ተጫዋቾቹ ያጨዋወት style ኡን መቀያየር ያስፈልጋል። በጨዋታ ሂደት 3-4-3 ሲባል በጨዋታ የሚጀምርበት መንገድ እንጂ የሚሆነው በጨዋታ ሂደት በተለይ የመሀሎቹ ያሉት ዩናይትድ ወደ አምስት ተከላካይ የሚመስል ወይም ወደ 5-2-3 የሚመስል አይነት አጨዋወትን ያተኩራልና ተከላካዮቹ ተነጥለው ይቀራሉ። ስለዚህ የመስመር ተጫዋቾቹ ከአማካኞቹ ጋር የተሻለ መጣመር የሚጠበቅባቸው ይመስለኛል። ከዛ ውጭ ዩናይትድ የአሰለጣጠን ችግርም እንዳለበትም በግልጽ የሚያታይ ነው። ወይ አሰልጣኙ ችግር ነው፣ ያለበለዚያ ተጫዋቾቹ አልተቀበሉትም። በመሀል ግን ክፍተት እንዳለ ይታያል። ከዚህ በፊት በጣም በሚገርም ሁኔታ ውድ አድማጮቻችን ይህንን ስናነሳ እንግዲህ ዳን አሽወርዝን ነው የምናነሳ። ዳን አሽወርዝ ከዩናይትድ በ3 ወራት የ sporting director ነት ነበር የተሰናበተው። ዳን አሽወርዝ በግልጽ በጊዜው ያለው የነበር ምንድን ነው? በእንግሊዝ ፕሪሚየር ሊግ ያለው አሰልጣኞችን እናምጣ፣ ቶማስ ፍራንክ፣ ኦሊቨር ግላስነር፣ አንዶኒ ራዮላን እናምጣ የሚል ጥያቄ ነበረው። ነገር ግን የዩናይትድ ኃላፊዎች በጊዜው የተሻለ ነው ብሎ የሚያስቡትን በ public ኩ ጥሩ ግንዛቤን የሚሰጠውን ሩበን አሞሪም ወጥና ጥሩ performance ያለው performance ን ስፖርቲንግ ሊዝበን አሳይቶ ነበርና መምረጣቸው ስህተት ነበሩ እያልኩ አይደለም። ነገር ግን ቶተንሃም ያለውን ችግር እዚህኛው ዩናይትድ ላይ መድገም ነው የዩናይትድ ችግር አሳሳቢ ያደረገው አይደለም። ለምሳሌ ለኤሪክ ቴን ሃግ ውድድር ዓመቱን አምና መጀመር አልነበረባቸውም። ያንን ተሳሳቱ። ሩበን አሞሪምን ሲመርጡ ራሱ ዩናይትድ ካለበት ችግር አንጻር እንግሊዝ ፕሪሚየር ሊግን የሚያውቅ ሰው በጊዜው ቦታውን ሰጠው ቢሆን ኑሮ የተሻለ perform ለማድረግ እና ዩናይትድን at least ወደ top four የሚመለስ የሚፎካከር ይሆንና ዩናይትድ ለዋንጫ አያስፈልገውም ሲል ደግሞ በጣም elite አሰልጣኞችን ማምጣት እንዲችሉ የሚያግዛቸው ይሆን ነበር። አሁንም ዩናይትድ በሩበን አሞሪም ይተካሉ ተብሎ የወጡትን ስሞችን እዩ። አንዶኒ ራዮላ፣ ዣቪ፣ ኔግሊስመን፣ ዚዳን እንዲሁም ደግሞ በእንግሊዝ ፕሪሚየር ሊግ ያሉት ኦሊቨር ግላስነር እና ኡናይ ኤመሪ ናቸው። አሁን እንግዲህ እነዚህ ሁሉ የምንጠቅሳቸው የራሳቸው የሆነ ጥሩ performance ያላቸው ናቸው። መሳሳት የሌለብን ግን ሩበን አሞሪም አንደኛ፣ ሌላኛው አሰልጣኝ የሆነው ኤሪክ ቴን ሃግ ዩናይትድ ከመምጣታቸው በፊት በጣም ምርጥ performance የሚያሳዩ አሰልጣኞች እንደነበሩ መረሳት የለበትም። ስለዚህ ዩናይትድ ቅርጹ ላይም ለውጥ ማምጣት ይጠበቅበታል ብዬ አስባለሁ። በተለይ ከላይ ያሉት ኃላፊዎች ኃላፊነትን ወስደው ዩናይትድን ባንዴ ለውጦችን ለማምጣት መሞከር ያስፈልጋል። ኤሪክ ቴን ሃግም ሩበን አሞሪምም ሌሎችም አሰልጣኝ በተመሳሳይ ጊዜ የሚወድቁ ከሆነ የዩናይትድን ችግር በሚገባ መለየት የሚያስፈልግ ነው የሚሆን ብዬ አስባለሁ። ነገር ግን ሩበን አሞሪም ደግሞ የዩናይትድን የመጨረሻውን ጥግ እያሳዩ ነው የሚገኙት። ዩናይትድ አምና 15ኛ ነው የወጣው። ዩናይትድ በተከታታይ ሶስት ጨዋታዎችን ሳይሸነፍ ብቻ ነው የተጓዘው። ሪከርዱ በሩበን አሞሪም ስር ይህ ነው። በጣም አሳሳቢ ነው እና ዩናይትድ እንዴት አይነት ምን አይነት ነገሮችን ማድረግ እንዳለበት ከአመራሮቹ የሚጠበቅ ነው የሚሆነው። እነ ሪዮ ፈርዲናንድ ተረጋጉና አሰልጣኝ ጊዜ እንስጠው እያሉ ነው። ነገር ግን ከካራባኦ ካፕ በሁለተኛው ማጣሪያ ላይ ወድቀህ ምን ያክል ጊዜ ወይ ሁለተኛ ደግሞ አሰልጣኙ ስምነት አለው። አሁን ዩናይትድ ለማባረር ባይወስን እንኳን አሰልጣኙ ስብስብ ውስጥ ልቆይ የሚልበት ምን አይነት መረጃ ይኖረዋል ከተጫዋቾቹ ጋር? አሁን መልበሻ ክፍሉ በአሰልጣኙ ላይ ከሸፈቱ በኋላ የቡድን ምንም አይነት ለውጥን ማምጣት አይችልም ማለት ነው። ዩናይትድ ብዙ ጨዋታም ቢጫወት ትንሽ ጨዋታም ቢጫወት አሰልጣኙ በቆየ ቁጥር ስህተቱ እየበዛ ነው የሚመጣው። ስለዚህ ይህንን ጥንቃቄ መውሰድ የሚያስፈልግ ነው። ለዛም ነው የበርንሌው ጨዋታ በጣም ወሳኝ ሆኖ የሚታየው። ከዚህ በፊት በፕሪሚየር ሊጉ ላይ በጣም ቀለል ቀለል ያሉ ምሳሌዎችን መውሰድ እንችላለን። አርሰን ዌንገር አንዱ ናቸው። ወደ መጨረሻ ጊዜ የጨዋታ ቅርጻቸውን ባለመቀየራቸውን ዋጋ የከፈሉት። አንጅ ፖስቴኮግሉ አንዱ ናቸው። በተመሳሳይ በመጨረሻ ጊዜ ዋጋ ያስከፈላቸው፣ በቶተንሃም ቤት ዋጋ ያስከፈላቸው የጨዋታ style ኣቸው ላይ በዚህ ብቻ መንገድ በማለታቸው ነው። ፔፕ ጋርዲዮላ እንደዚህ የሚለው አሰልጣኝ እንኳን ለውጦችን ሲያደርግ ይታያልና ለምን ሩበን አሞሪም የጨዋታ style ኣቸውን ለመቀየር አልሞከሩም? ሌላኛው ጥያቄ መነሳት የሚጠበቅበት ነው። ሌላኛው እንግዲህ በዝውውር ያሉትን መረጃዎች ላድርሳችሁና ልጨርስ። በዝውውር ላይ እንግዲህ የሚነሱ ሁለትና ሶስት ነጥቦች አሉ። አንደኛው የሚሆነው እንግዲህ የጋርናቾ ዝውውር ጉዳይ ነው። እንግዲህ ሩበን አሞሪም የሚሰናበቱ ከሆነ ለምን ማንቸስተር ዩናይትድ አሌሃንድሮ ጋርናቾ መልቀቅ እንዳለበት ትንሽ ግራ የሚያጋባ ይመስለኛል። ምክንያቱም ጋርናቾ ለአራት ተከላካይ ለሚጫወት ዩናይትድ የተሻለ ሊሆን የሚችልበት እድል ይኖራል። ዋጋው ግን 40 ሚሊዮን ፓውንድ ለመስማማት ጫፍ ደርሷል። ጋርናቾ ማንቸስተር ዩናይትድን አሁን በመጨረሻ ለመልቀቅ ጫፍ ደርሷል። ሌላኛው የሚነሳው እንግዲህ ላሜንስ ጉዳይ ነው። ዩናይትዶች አሁንም አዲስ መረጃ በተጫዋቹ ጉዳይ ላይ የመጣው ከኦናና ብቃት በኋላ እንደ አዲስ የላሜንስን ዝውውር በፍጥነት ለመጨረስ ይሞክራሉ ተብሎ ይጠበቃል። የአማካይ መስመሩ ላይ አሁንም ዩናይትድ ተጫዋችም እንደሚያስፈርም እምነት አለ። ማን እንደሚሆን ግን አልታወቀም። አንዱ የዩናይትድ ደጋፊዎችን ጥሩ ሊያግዝ የሚችለው intensity ፍጥነትን ሊጨምር የሚችለው እንደ ባሌባ አይነት ዝውውር ነው። ነገር ግን አሁንም ልብ ሊባል የሚጠበቀው ሀሳብ በባሊባ ብቻ ዩናይትድ ውጤታማና ስኬታማ ይሆናል ብዬ አላስብም። ብዙ ለውጦች ያስፈልጉታል አሁንም ማለት ነው። እዚህ ስብስብ ውስጥ ብዙ መሻሻል ያለባቸው ነገሮች አሉ ብዬ አስባለሁ። እንግዲህ ዩናይትድ በአሰላለፍ ሂደቱ ላይ አንድ መረጃ አይቼ ነበር። አሁን በአራት ተከላካይ ቢጫወት እንኳን ስብስቡን እዚሁ መቀያየር የሚቻል ነው የሚሆነው። አሁንም አዳዲስ የፈረሙት ተጫዋቾች መውቀስ አይቻልም። ምክንያቱም አዳዲስ የፈረሙት ተጫዋቾች ሴስኮ፣ ምቤሞ፣ ኩኛ።
ያስፈልጋቸዋል አይደለ? ሁለተኛ ስብስብ ውስጥ የዩናይትድ አመራሮች ፈጥመው ዝውውር ላይ አለመሳተፋቸው ራሱ መወቀስ የሚያስችላቸው ነው የሚሆኑት። ሩበን አሞሪም ከዚህ ተነስተው ዩናይትድን at least ተፎካካሪ ያደርጉታል የሚለው ሌላኛው ጥያቄ ነው የሚሆነው። ነገር ግን ከደጋፊዎች የሚነሳው ቁጣ በጣም አስቸጋሪ ይሆናል። አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።